ሰላም ሰላም ተመልካቾቻችን፣ የመጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ቤተ መቅደሱን ኑ አብረን እንጎብኘው። ውስጡን ምንጣፍ የለው፣ ባዶ አፈር ነው። ውስጥ ምን እየሰሩ እንዳለ እስቲ አብረን ኑ እንመልከት። ያው አሁን እየገባን ነው ውስጥ። ያው እንግዲህ መሬቱን ለመለቅለቅ ውስጥ ጭቃ እያቦኩ ነው። ሰላም እንደምን አደራችሁ? አለን እግዚአብሔር ይመስገን። ስራ እየሰራችሁ ነው? የበረከት ስራ አይ ጥሩ ነው፣ አሪፍ ነው።
እየሰራን ነው። አለን። እንደምታዩት የግራር አንበሳ ቅዱስ ዮሐንስ ቤተ ክርስቲያን ውስጥ ነው ያለ ነው። እንዲሁ ብታዩት ደሳሳ ጎጆ ውስጥ ነው። የእኛ ቤት እንደዚህ ሆኖ በጣም ከባድ ነው፣ ከባድ ነው። እውነቴን ነው የምላችሁ። ጭቃ እያቦካን ነው፣ ውስጡን እየመረግን ነው። ውስጡ ምንም ስላልተመቸ ገና ጠጠር ብቻ ነው ያለው። እንዲሁ ቢቻላችሁ ይሄንን እንድታግዙን በመጥምቀ መለኮት በቅዱስ ዮሐንስ ስም እናሳስባለን። ምዕመናን ማንም ሰው የለውም። እንዲሁ የእኛ ቤት በጣም ያምራል። ትንሽዬ እንኳን ምንጣፍ ቤተ ክርስቲያኗን እንኳን የምታግዛት ቢሆን አንድ ሜትር እንኳን ብትችሉን አንዳንድ ሜትር በቃል ብትገቡልን በመጥምቀ መለኮት በቅዱስ ዮሐንስ ስም እናሳስባለን። እንደምታዩት ህንፃው እንትኑ ታቦተ ሕጉ ውስጥ ነው ያለው። ውስጥ ሆኖ ውስጥ ማብካት እንዲሁ በጣም ይከብዳል እና እንደምታዩቸው እህቶችና እኔና ወንድማችን አዲስ ነን ያለ ነው። እንዲያው ብታዩ እንዲያው በመጥምቀ መለኮት በቅዱስ ዮሐንስ ስም እናሳስባቸዋለን ማለት ነው። የግራር አንበሳ መጥምቀ መለኮት ቅዱስ ዮሐንስ ገዳም ብላችሁ ስትገቡ የገዳሙ account በስሩ ታገኛላችሁ ማለት ነው። በዚህ በታችሁ ባለው የገዳም account ቁጥር እንድታግዙን በመጥምቀ መለኮት በቅዱስ ዮሐንስ ስም እናሳስባለን። ቢቻላችሁ አንድ ስጋጃ፣ ባይቻላችሁ ደግሞ እንዲያው አስተባብራችሁ ከጓደኞቻችሁ ጋር ምንጣፍ ብትገዙልን እናሳስባለን ማለት ነው። በጣም ብርድ ነው። እዛ ውስጥ ቆሞ ኪዳን ማድረስ፣ ቅዳሴ መቀደስ እንዲሁም ቅኔ ማህሌት ማድረግ ራሱ አይቻልም እና እንደምታዩት ይኸው በጣም ከባድ ነው እና እግዚአብሔር ሀሳባችሁን ይፈጽምላችሁ። መጥምቀ መለኮት የልቦናችሁ መሻት ይፈጽምላችሁ። እንግዲህ እኛም እንደምንሰራው እናንተም እርዱን። መቼም ሰው በሌለበት ቦታ ሰው ሆኖ መገኘት በቂ ነው እንደሚባለው በዛው እንድታግዙን እናሳስባለን ማለት ነው። አንድ ሰው እንኳን የለውም። ይኸው እንደምታዩቸው እህቶች ናቸው እየሰሩ ያሉት እና በመጥምቀ መለኮት በቅዱስ ዮሐንስ ስም እናሳስባለን ማለት ነው። እግዚአብሔር ይስጥልን።